ለግርልሽ ነው ይልሻል። ከዛም በኋላ አንቺ 4000 ድራም ለመውሰድ ሌላ ብር ትጨምሪያለሽ። እንደዛ እያደረግሽ እንደዛ እያደረግሽ መላጣ ነው የምትሆኑት። Be careful። እንደዚያ ነገር ውስጥ አትግቡ። መግባት የምትፈልጉ ሰዎች ደግሞ ካላችሁ ሄዳችሁ መጀመር ትችላላችሁ። No ውዴ፣ ይሄ የታወቀ ነው። አንቺ እኔ በደንብ አውቀዋለሁ፣ በደንብ አውቀዋለሁ እንጂ የሰው ልጅ ሳይሰራ በዚህ ምድር ላይ ማግኘት አይችልም። ይሄን እመኑ። ሰርታችሁ ብር ታገኛላችሁ። ካልሰራችሁ ምንም ብር ልታገኙ አትችሉ። አንዳንድ ሰዎች ሙሙ እያሳየ ብር እያገኘ ነው፣ እሱ እያሳዩ ስላገኙ። አለበለዛ ሰርታችሁ ካልተለወጣችሁ በስተቀር አንድ ድራም አታገኙ። ልንገራችሁ፣ ከዚህም በፊት አንበሳ ሲሰጣችሁ የነበረ ሰዎች እያያችሁት ነው፣ በአካላችሁ እየሰማችሁት ነው ምን እንደሚባሉ፣ ምን አይነት ቪዲዮ እንዳላችሁ። ስለዚህ ስትሰሩ ስራ ከሰራችሁ ትለወጣላችሁ፣ ካልሰራችሁ አትለወጡም። ሌብነት ከሆነ ደግሞ መስረቅ ትችላላችሁ፣ መብታችሁ ነው የሚያሰርቅ ሰው ከተገኘ እንጂ እንደዚህ አይደለም። ሳይሰራ ብር የሚከፈል ቢሆን ኖሮ ሁሉም ሰው ቁጭ ብሎ ያንን ስራ ይሰራ ነበር። አይደለም። እንደዚህ ብላችሁ የማያውቁ ልጆች አታስገቡ። ለራሳችሁ ከተከፈላችሁ እናንተ ብሎ እኛ ሰርተን እንበላለን፣ ችግር የለውም። እናንተ በዛ አገኙ፣ እኛ ደግሞ በጉልበታችን በላባችን ሰርተን እናገኛለን።
እንደዚህ አይነት ነገር በቤትሽ አታስወሪ የምትሉ ከእንደዚህ አይነት ውጭ ምን ሊወራ ይገባል? ይሄ ለእናንተ information ነው። በሰበብ አስባቡ እናንተ ወደዚህ አይነት ነገር እያመጡ፣ አዎ፣ የሚወስዱባችሁ የሚበዘብሱባችሁ አንዱ ይሄ ነው።
መወራት
የግድ እኮ መዝረፍ መስረቅ ሳይሆን ይሄ ህሊናንም መሸጥ ነው።
እኔም አንድ ላውራ፣ ቆይ ስለሱ ስለማውቅ።
ሰላምዬ ሰላም።
እሺ።
ሳሪ ቆይ።
አንቺ ተራሽን ስላወራሽ ሌሎቹን ይጨርሱ። እሺ።
አይ አንዴ እግዚአብሔርን ነው እኔ መሳደብ ምናምን እንደዚህ ያጉል ነገር መናገር አልችልም።
እኛም ስድብ
ለአማሪ ስድብ እኮ
ቆይ ገኒ፣ እኔ አንድ ላውራ። እኔ ከቅድም
ውዴ።
ገኒ አንቺን
ማንም አልተሳደብም፣ ንግግር ነው።
እኮ ቆይ አንዴ እሺ።
አንቺን አይደለም፣ application ኑ ነው እኮ። እኔ አሁን እኮ
ገኒ አውቃለሁ። ስለዚህ application አንዴ ላውራ። ዝም በይ ውዴ።
እኮ እሺ ላውራ። እኔ አመት አላወራም። ላውራ።
ገኒ አይደለም።
ቆይ ቆይ እኔ ላውራ።
አይ ቆይ መስዬ ቆይ ላውራ።
አሁን አንቺ አውርተሽ እኛ
እኔ ላውራ ቆይ።
ሰላምዬ ልጅቷ የተናገረችው ውዴ እኔ ልጅቷ ስትናገር፣ ሰላምዬ፣ ልጅቷ ስትናገር
የአንቺን ጥያቄ መሲ ቆይ መሲ ቆይ። ገኒ ገኒ ገኒ።
እሺ አውሪሽ።
ስሚ ገኒ፣ እኔ በመጀመሪያ አንድ ነገር ልንገርሽ፣ mute ላርግሽ። እኔ በመጀመሪያ ማለት ነው እዚህ ቤት ልታስተዋውቂ ስለመጣሽ ነው ከላይ ያወጣሁሽ። ምክንያቱም ሳይሰራ የሚከፈልበት ስራ ምንድን ነው ብዬ ነው ያመጣሁሽ። መስማት እፈልጋለሁ፣ ማወቅ እፈልጋለሁ። አብዛኛው ብሬ እንዳለው ሲሰራ ብቻ ነው የሚያገኘት የሚችለው። በጎን የሚበለጽግ ሰው ደግሞ የሆነ ነገር አለ ማለት ነው። ይህንን ነገር ደግሞ ለእህቶቼ ማካፈል ስለፈለግኩ አመጣሁሽ። Because እንዲህ አይነት ስራ ሰምቼም አይቼም ስለማላቅ አንድ የመጀመሪያው ነገር። ሁለተኛው አንቺን መጀመሪያ እድሉን ሰጠውሽ፣ አወራሽ፣ አልገባንም አልኩሽ። አሁን ከአንቺ ተቃራኒ ሰዎች መጥተዋል። እነሱን ደግሞ መስማት አለብን። Because አንቺ ትክክለኛ ከሆንሽ አንቺን ልናምን ነው። እነሱ ተቃራኒ ከሆኑ ደግሞ እነሱን ሰምተን እነሱን ልናምን ነው። ስለዚህ እኔ ደግሞ እህቶቼ እንዲማሩ ፈልጋለሁ፣ እንዲያውቁ ፈልጋለሁኝ። ገንዘብም የሚገኝበትን ከሆነ ደግሞ በጣም ብዙ ዋጋ የከፈሉ ልጆች፣ ገንዘብ አጥተው እየተሰቃዩ ያሉ ልጆች አሉ። በአቋራጭ የሚገኝ ከሆነ ደግሞ أهلا وسهلا ነገር ነው፣ እንዲያገኙ ፈልጋለሁ። ስለዚህ ተደማምጠን ነው ማስረዳት ያለብን። በ application ኑ አንቺ ተጠቃሚ ነሽ። ሌላ ሰው እንዲጠቀም ከፈለግሽ ደግሞ አዳምጪ። አሁን እየተናገርን ያለ ነው ስለ application ኑ እንጂ ስለ አንቺ አይደለም። ገነት ሌባ አልተባለም። ከይቅርታ ጋር ገነት እንደዚህ አልተባልሽም። አሁን አንቺ አዳምጪ እሺ። አሁን ሰዓቱ የአንቺ የማዳመጥ ነው። ከዛ በኋላ ደግሞ እኛን ለማሳመን ደግሞ አንቺ
ሰላምዬ እኔ አላዳምጥም ማለት ነው።
እኮ ስለዚህ አሁን
ዝም ብዬ ነው ሳዳምጥ የነበረው። ግን አሁን አንደኛ እኮ ልንገርሽ ሰላምዬ
የእሷ ጥያቄ ውዴ አሁን አንቺ ይኸውልሽ አንቺ አወራሽን ነገርሽን አይደል?
እኮ ስሚኝ
ሰማን ስለ application ኑ። ሌላ ሰው ደግሞ ተጨማሪ እንገረንና እንስማ። ውዴ እንስማ። ስለዚህ መሲ ቀጥይ፣ መሲ ቀጥይ። ሁላችሁም ማዳመጥ አለባችሁ። እንዲህ አይነት ነገር by the way አዳምጡ፣ የሚጠቅማችሁ ይሄ ነው። ቀጥይ መሲ፣ mute ሽን አንሽና መሲ mute አንሽና ቀጥይ።
አምሳሪዬ እንዴት ናችሁ?
አለን ሰላም ነው። ቀጥይ።
ውድ ይኸውልሽ፣ ስለዚህ application እኔም አውቀዋለሁ ማለት ነው የተወሰነ ሙሉ በሙሉ ባይሆን እና application ኑ በአጠቃላይ ያኔ ለእኛ የሚያስፈልግ አይደለም። እኔም እንትን ብዬ ነበረ ማለት ነው። የሆነች ልጅ ጀምሪ ጀምሪ ብላኝ ከዛን አውርጂ ብላኝ አወረድኩኝና ከዛን የሚሰበሰብ coin አለ፣ gift የሚሰጡሻል። ያን gift ደግሞ ግን የሚሰጡሽ የሆነ በቃ የሆነ act ስታሳይ ምናምን በቃ ሌሎቹ ዜጎቹ እንደውም በጣም በቃ እየተሞላቀቁ ምናምን ነው እንትን የሚሉት ማለት ነው። ይሄ ጋና ካወቅሽ ጋና ወንድና ወንድ የሚገናኝ፣ ሴትና ሴት የሚገናኝ እነሱ በጣም ይሰሩበታል። ይሄ እነሱ ባንዲራ አለ ታውቂያለሽ። እና እሱ ነው አብዛኛው የሚበዙት። እና ልክ እቺ ከብሬ በላይ እንዳለችው እንትን ID ይጠይቁሻል ማለት ነው። እኔ ጠየቅኩኝ እዛ ውስጥ የሚሰሩት እንዴት ነው ይሄ ነገር የሚወጣ ምናምን ብዬ ስጠይቃቸው ግዴታ ID ሽ ያስፈልጋል። አንድ ID ሽ እዛ ከገባ ያሰቃዩሻል፣ ID አይሰጡም ምን አይሉም። እኔ ደግሞ አሁን ነው ህጋዊ ሆንኩት፣ ID የለኝም ምናምን ስላቸው የሌላ ሰው ID ማምጣት ትችያለሽ አሉኝ ማለት ነው። ከዛ እኔ የሌላ ሰው ID ማምጣት አልችልም፣ ስለዚህ አይሆንም አልኳቸው። በዛው እንትን አለ ማለት ነው። እና በጣም ያስጠላል። በቃ ከምልሽ በላይ ብዙም ንግግር አልችልም። ግን ገኒ የምትለው ነገር ያኔ ውሸት ነው። በቃ የገኒ ከብሬ በላይ ያለችው ልጅቷ በስርዓት አስረድታለች። እና ያላወቁ የተበሉም ልጆች አሉ። ያኔ ደሞዝሽን ልክ አንስተሽ ለቤተሰብ እንደምልኪ እሱ ላይ ነው የምትልኪ ማለት ነው። እና በጣም አስቀያሚ ነው፣ የምጠቅም አይደለም። 666 የሚባለው እንትን ነው ማለት ነው። ሌሎቹ ዜጎች እንደውም ራቁታቸው ነው የሚወጡት። ራቁታቸውን በበቃ በስርዓት ቁጭ ብሎ ቪዲዮ ሲታይ ይውላሉ። አንቺ ከፈለሽ ከፍተሽ አይተሽ መረዳት ትችላለሽ፣ ከኛ ካላመንሽ ማለት ነው። እና ስራው ደግሞ ቁጭ ብለሽ 24 ሰዓት ይሄን የምትሰሪውን ስራ ትተሽ 24 ሰዓት እሱ ላይ ተቀምጠሽ እሱ ላይ ስትለፋደጅ ነው እንጂ የምትይ ሌላ ወደ ሌላ ስራ ንቅንቅ አትይም በጭራሽ ማለት ነው። እንደዛ ነው። እና እንዳለችው ደግሞ አሻራ ሙሉ ለሙሉ ያንቺን ብቻ ነው የሚፈልገው። ሌላ ሰው ስትከፍቺ የሌላ ሰው ፊት ከገባ ያኔ cancel ነው፣ አይሰራም ማለት ነው። ከመጀመሪያውም ያኛውን filter ያለ ፎቶ ራሱ አይፈልግም። Original face ሽን ነው የሚፈልገው። እና እንደዛ ነው አከፋፈቱ፣ ስራው እንደዛ ነው። በአጠቃላይ እህቶች አይጠቅማችሁም ይሄ ነገር ነው የምለው ነው። እሺ ውዴ።
እናመሰግናለን። አሁን ማለት ነው ገኒ ብቻ ያለሽን ነገር ትቀጥያለሽ። ገኒዬ አውሪ አንቺ።
እኔ
ሳሪ፣ አንድ ጊዜ ይቅርታ፣ ከይቅርታ ጋር አቋርጣችሁ አንድ ጊዜ ሳሪ፣ ሳሪ፣ አንድ ጊዜ ገኒ በቪዲዮ ትውጣለን።
ማለት አልፈልግም። እኔ ዝም
ገኒ በቪዲዮ ትውጣለን።
ቅድም ተናግራለች።
ኧረ በእናትህ ብሬክስ ምን ሆነ ነው? ቆይ አንዴ ዝም ብዬ ነው
ትውጣ ትውጣ ትውጣ።
ወታ ነበረ፣ ቅድም ወታ ነበረ። ገኒ ተናግራ
አሁን ትውጣ ትውጣ በቪዲዮ።
አልወጣም አልወጣም አልወጣም።
ተዋት፣ ምን ትሰራልናለች? ቅድም ወታ ነበር።
ብሬክስ ማለት
ገኒ ቀጥይ፣ ገኒ ቀጥይ። ተዋት። እሺ።
እኔ እኮ ሰላምዬ፣ አንደኛ አሁን እዚህ ጋር እንደተወራ ሁሉ application ኑ የእነሱን ብር የሚወስድ ቢሆን ኖሮ እኔም ድፍረት ኖሮኝ ወይም ደግሞ አቅም ኖሮኝ እዚህ ጋር መጥቼ ሁሉ እየተወራ ዝም አይደለም፣ ወጥቼ መሄድ እችላለሁኝ አይደለም። Maybe ነገ የሆነ ነገር ገነት የምትባል እንደዚህ አጭበረበረች ምናምን ብሎ ወሬ ቢወራ ነው እንጂ ሌላ ነገር ምንም አይኮንም። ሁለተኛ ነገር ID የተባለው ነገር application ኑ ራሱ ነው የሚሰጠን። ID ያለችው ID ያችሁን ታስገባላችሁ ምናምን የተባለው application ኑ ራሱ ፊትሽንም አሳየሽው አላሳየሽውም account ላይ ስታወርጂ መለያ ቁጥር ዝም ብሎ ይጽፍልሻል። ይሄ ነው ID የሚባለው። እንግዲህ እኔ እየተጠቀምኩበት ነው። ሌላ ID ከአንቺ ላይ የምታወጪው ወይም ደግሞ የራስሽ መታወቂያ ID ሽን የምሰጪ ከሆነ እኔ በፈለጋችሁት ቅጡኝ። ሁለተኛ የወር ደሞዟን ተበላች የተባለው gift ማን ግዢ አላት? እሷ gift ከገዛች gift ለመስጠት ቁማር ያለችው ማለት ነው። Gamble የሚባል አለ። ይወልድልሻል ወይ አይወልድልሽም። መጫወት አለመጫወት መብትሽ ነው እሱ ማለት ነው። ልክ እዚህ ጋር እኔ ለአንቺ gift መስጠት መብቴ እንደሆነው gift ከሰጠውሽ ካለኝ coin ላይ ይቀንሳል አይደለ? እዚህ ጋር ካለኝ coin ላይ ሲቀንስ ለአንቺ አንድ አበባ ስሰጥ መብቴ ነው፣ ወይንም ደግሞ አስገድደሽኝ አይደለም። ከፈለኩ ሰጥሻለሁ፣ ካልፈለኩ አልሰጥሽም። ያ ቁማርም ያለችው ያ ነው። Gift ግዴታ መስጠት የለብሽም፣ ወይም ደግሞ እሰጣለሁ ካልሽ መስጠት መብትሽ ነው። ሁለተኛ የወር ደሞዟ ተበላች ሰርታ ለዛ ነው ከተባለ እኔ ብር ራሱ ማለት ነው ለመሞከር ብዬ ያወጣሁት ብር አለ። እውነት ነው ውሸት ነው ብዬ መጀመሪያ እኔ ወደዚህ application ስመጣ ይህን application ዛሬ አይደለም የማውቀው፣ በጣም ቆይቻለሁ። ስቆይ ደግሞ እኔ አበሻ ሲጠቀም አላየውም ነበር መጀመሪያ ማለት ነው። ፊሊፒኖች ምናምን ነበሩ ሲጠቀሙ ማየው እና እኔ መሰለኝ ምንድን ነው just ዝም ብሎ ፊሊፒኖች ወይ ሌላ ዜጎች የሚያወሩበት application ነበር የመሰለኝ ማለት ነው። አላውቀውም ነበረ አጠቃቀሙን እንዴት እንደሚከፈት እንዴት እንደሆነ አላውቅም ነበረ።
ገብቼ አይቼው ብር ማውጣት ከ10 ዶላር ጀምረሽ ነው ማውጣት የምችይው ሲሉ እውነት ከሆነ እቀጥልበታለሁ፣ ውሸት ከሆነ ግን አልቀጥልበትም ብዬ ሞከርኩት።
ስንት ጊዜ ሆነሽ አንቺ ከሰራሽ እንደዛ?
እኔ አሁን ወር ሊሞላኝ ነው እዚህ application ላይ ከገባሁ።
አሀ፣ ገና ወርሽ ነው።
ምንም ውሸት የሌለበት ማለት ነው።
Okay፣ በወር ውስጥ ስንት ተከፍለሻል?
እኔ 10 ዶላር ሲደርስ ማውጣት ትችያለሽ ማለት ነው። 10ሯ ዶላር በሳውዲ 36 ብር ነች። 36 ብር ደግሞ አወጣዋትም አላወጣዋትም ምንም ይሄን ቀዳዳ ትሸፍናለች ማለት አይቻልም። በኢትዮጵያ ደግሞ ለምን 1600 ነው በኢትዮጵያ ስታወጩ 100
ስለዚህ ገና አንድ ወርሽ ነው። ስለዚህ ገና አንድ ወርሽ ነው።
ዶላር
ገኒ ገና አንድ ወርሽ ነው።
እኔ አንድ ወሬ ነው።
ሳሪ ያሳያችኋል እንጂ አወጣም። $100 ብትደርሺ ያሳያችኋል እንጂ አወጣም።
ገና በአንድ ወር ምንም አይነት ብቃቱ ሳይኖርሽ፣ ምንም አይነት experience ኡ ሳይኖርሽ ለእህቶችሽ ኑ ቶሎ እንደዚህ ስሩ ብለሽ የማለት ሞራሉ የለሽም።
አወጣም።
በጣም ስህተት።
ከዚህ በላይ ምን ማድረግ ነበረብኝ? ሰላሚ፣ ማለት application ኑ የሚያዘውን አየሁ። ሁሌ እዛ ጋር ስገባ የሚናገረውን አየሁ።
አይደለም ይኸውልሽ፣ አዳምጪ። አይደለም፣ ይኸውልሽ ገና አንድ ወርሽ ነው። የአንድ ወር ነገር ነው ያገኘሽበት ነገር ይህን ያህል የለም። ስለዚህ አንቺ እነዚህ ልጆች ኑ ቶሎ ስሩ ብለሽ በማምጣትሽ ስለምትጠቀሚ ነው። አየሽ፣ አሁን እዚህ ጋር ምንድን ነው ያልሽው ቅድም? እኔ ልጆች ስለዚህ ምን እንደሆነ ታውቂያለሽ፣ አንቺ ገና ነሽ።
ቅድም ብያለሁኝ እኮ ሰላም።
ቅድም ደግሞ እንደ ምንድን ነው ያልሽው? በ application ኑ ላይ ቆይቻለሁኝ፣ እንደገና ደግሞ እናንተ ምንም የምትከፍሉት ነገር የለም አይደል ያልሽው ገና።
የለውም።
ስለዚህ ይኸውልሽ ክፍያ አሁን ለምሳሌ ክፍያ እንደተባለው ከሆነ አሁን ማንኛውም ሰው ምንም ነገር ሳይሰራ የሚከፍለው የሆነ ነገር ሲኖር ነው።
ክፍያ የለውም።
ሲሰራ የሚከፍለው ደግሞ application ኑ እናስተዋውቅለት እንኳን ከተባለ የስሙንና የሚሰራውን ስራ ተነግሮት ነው። ቅድምም ጠይቄሻለሁ። ግን አሁንም በአንድ ወር ውስጥ $10 ስላገኘሽ ብቻ ኑ ቶሎ ይገኝበታል ብሎ ማስተዋወቅ በጣም ከባድ ነው። እውነቴን ነው የምልሽ።
እኔ እኮ እኔ ሰላም በወር $10 ብቻ አይደለም ያገኘሁት።
ሌላ ምን አግኝተሻል?
ብሩ ይገኝበታል። ብሩ ስለሚገኝበት ነው እኔ ስሩ ያልኩት እንጂ።
መች አገኘሽ አንቺ? ከ10 ዶላር
አሁንም እኮ ቅድም እኮ አሳየሁሽ። ቅድም እኮ
አንቺ አይደለም ላላ እና ታዲያ አሁን አንቺ $10 ብቻ ነው ያገኘው ብለሻል። ቅድም ግን ያሳየሽ ብር ብዙ ነው። ከየት ነው እሱ የመጣው ገኒ?
$15 ነው ያሳየሁሽ ቅድም። ብዙ ብር አይደለም።
እሺ ታዲያ $5 እንጨምር እንበል። በወር ውስጥ $15 ነው ያገኘሽው። $15 ደግሞ
ከዛ በላይም ታገኛለሽ።
ከዛ በላይ የሚገኝበት
እሺ አወጣሽ። 15ቱን ዶላር አወጣሽ። ሳሪ ጠይቄ ይሄን ብቻ 15ቱን ዶላር አወጣች ወይስ አላወጣች?
አለ።
አወጣሽ አወጣሽ ነው ያልኩት። አወጣሽ አለ አይደለም? አወጣሽ።
አላወጣሁትም። እዚህ ሀገር ነገርኩህ እኮ $10።
አወጡ። $10,000 እንኳን ቢገቡ ሳራ ማውጣት አይችሉም።
10ሯ ዶላር እዚህ ሀገር 36 ብር ነች። 36 ብር
ቢገቡ ራሱ ማውጣት አትችሉም፣ አትችሉም። ከዚህም በፊት ስንት ሰው እንደዛ የተበላ ሰዎች አሉ።
አንድ ጊዜ ይኸውልሽ ምን እንደሆነ ታውቂያለሽ ገኒ፣ እኛ ለእህቶቻችን information መስጠት የምንፈልገው በተለይ ሴቶች ናችሁ በየቦታው እየሄዳችሁ የምትነከሩት፣ ከእንደዚህ አይነት ነገር ውጡ። ማንም ሰው ሳይሰራ፣ ማንም ሰው ምንም ነገር ሳይከፍል ብር የሚያገኝ ቢሆን ኖሮ እስከ ዛሬ እነዚህ እህቶቻችን ባላለቀሱ ኖሮ። ከኛ የበለጠ የ social media ተጠቃሚ የሆኑት እጅግ በጣም smart smart የሆኑ ሌሎች ዜጎች ይጠቀሙበታል። አጠቃቀማቸው ግን ይለያል። ይሄ ነገር ግን ለእኛ የተፈጠረ አይደለም። ከእምነትም ከምንም አያስፈልግም። ስለዚህ ከእንደዚህ አይነት ነገር መውጣት አለባችሁ። ለራሳችሁ ሳትሆኑ ነገ ለልጅ ልጆቻችሁ ስትሉ፣ ልጆቻችሁ ነገ እናንተ ተወልዱና ዋጋ ይከፍላሉ። Because አሁን ገነት እንዳለችው ገና አንድ ወሯ ነው። ምንም ነገር successful አይደለችም። ግን ልክ እንደተባለው owner ስትሆኝ ወይም ደግሞ ሰው ስታመጪ ያ ሰው በጣም እየገፋፋሽ እየገፋፋሽ ስታመጪ አንቺ እንደ owner ሆነሽ የሚሰጥሽ ነገር ስላለ እነዚህ ሰዎች ያመጣሉ። እንደነዚህ አይነት ሰዎች የሚናገሩ ሰዎች application ኑ የት አለ የምትሉት እጃችሁን ይቁረጠው። እዛ application ውስጥ እንዳትገቡ።
ምን ትሰራላችሁ? ምን ታረጋላችሁ? በቃ አለቀ። ከሰራችሁ ጎበዝ ከሆናችሁ ለምን በቲክቶክ አሰሩም? በቲክቶክ ላይ ዛሬ እኮ ገንዘብ እየተገኘበት ነው። አንድ ሺቲ ሽጣችሁ እኮ 5 ብር ካገኛችሁ የጤና የሰላም እንቅልፍ ትተኛላችሁ። ከዛ ውጭ ራቁታችሁን ሆናችሁ ተገላልጣችሁ whatever አድርጋችሁ የምታገኙት ገንዘብ ለእናንተ ጥቅሙ ምንድን ነው? በረከትም የለውም። ገኒ ስለሰጠሽን information እናመሰግናለን። ከዚህ በኋላ ግን አንቺ ስትጽፍ እያዩሽ ሰዎች 1700 ሰው አለ፣ ሰው አያረጉሽም። ምክንያቱም የሰጠሽን ነገር ራሱ አጥጋቢ አይደለም። አንቺ በመጀመሪያ አይተሽው successful ሁነሽ በዛ ነገር ተጠቃሚ ሁነሽ ነው መምጣት ያለብሽ። አንቺ ገና ወርሽ ነው፣ ተጠቃሚም አይደለሽ። ምንም ነገር እስካልሆንሽ ድረስ መተሽ ይህንን መናገር አልነበረብሽም። ከይቅርታ ጋር እናመሰግናለን ለሰጠሽን information። እሺ ውዴ።
ደግሞ ቅድም እኮ አውጥቼው ነው እንጂ ይሄ የቀረ ብላ ነበር አይደል? እንዲ አውጥቼው ነው 15 ዶላር የቀረ ብለሽ ነበር እህቴ።
አዎ፣ እኛ የምንፈልገው
ብትችል ደግሞ ከዚህ ነገር ብትወጣ ሳሪ እንዴ።
ያገኛሉ፣ ብር ያገኛሉ፣ ብር እርግጠኛውን ያገኛሉ፣ ግን ማውጣት አይችሉም። ሲያወጡ ማለት ነው ሌላ ብር ያሳያቸዋል። መቼም አንቺ ለምሳሌ account ሽ ላይ 10,000 ብር አለ ከተባለ 10,000 ብሩ 15,000 ብር ወልዶልሻል ቢባል ታወጫለሽ? 15,000 ብሩ ደግሞ 20,000 ብር እየወለደልሽ ብትብል እንደዛ እያደረጉ ፎቶ ነው የሚያደርጋቸው እንጂ አንድ ድራም ማውጣት አይችሉም። አንድ ድራም።
እኛ ማንኛውም ሰው እንዳገቡ ከዚህ በኋላ ስለዚህ application ነገር አንፈልግም። خلاص እኔ ገኒን ያስገባት አውቄ ነው ምንም ነገር ሳይከፈል
አበሻ ትግባ ስትይ ይገባል። ግባ ስትይ አይገባም። አበሻ ትግቢ ግቡ ባያቸው ግቡ ስትያቸው አይገቡም።
ሂዱ ተዘፈቁ። ከዛ ራቁታችሁን የተገኘ ቪዲዮ ነገ ለልጅ ልጆቻችሁ ይሄ ታሪክ ነው፣ ይቀመጣል።
ስትላቸው ግን ይገባል።
እኔ ጋ ባይኖር እከሌ ጋ አለ፣ እከሌ ጋ ባይኖር ታፍሩበታላችሁ። ምን ያክል አጸያፊ እንደሆነ ዛሬ ማንም ምንም አያመጣ የምትሉት በትዳራችሁ፣ በህይወታችሁ፣ በልጆቻችሁ ዋጋ ያስከፍላል። ስርዓት የሌላት ሴት ማንም አይፈልጋትም። በየትኛውም ዓለም ብትሆን ሴት ልጅ ክብር ናት። ክብርም መኖር አለበት። ክብር የሌለው ሴት ሴት አይደለም። ያ ማለት እናቶቻችሁ እንደዚህ ናቸው ማለት ነው። እናንተም በእናቶቻችሁ style እዩት። ስለዚህ እንደዚህ አይነት ነገር አያስፈልግም። እናንተ ሰርታችሁ የምታድሩ፣ ከእናንተ በላይ በጣም ብዙ ቤተሰቦች የምታስተዳድሩ ጎበዞች፣ ጀግኖች፣ የብዙ ሰው የመለወጥ የመኖር ሚስጥር የሆናችሁ ሴቶች እንዴ በእንደዚህ አይነት ልክ ትለካላችሁ? እናንተ እኮ የምትሰሩት ስራ ከእናንተ አልፎ እኮ በዓለም ደረጃ እርዳታ ተብሎ መጥቶ support እያደረጋችሁ ከፈጣሪ በታች በጣም ብዙ ሰው ያዳናችሁ ናችሁ። እውነት ለመናገር እንዴት